እሺ።
አሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ናችሁ ያ ጀማ?
አልሐምዱሊላህ።
ሁሱ የሆነ ጥያቄ ነበረኝ እና ልጁ ኦርቶዶክስ ተከታይ ነበር እና የሆነች ልጅ ይወድና ለትዳር ሲጠይቃት እሷ አንተ በእኔ ሃይማኖት እስካላመንክ ድረስ አንተና እኔ ባልና ሚስት መሆን አንችልም ምናምን ስትለው okay እቀየራለሁኝ ቀስ በቀስ ላጥናው ምናምን አላት። Okay አለችው። ከዛ መጨረሻ ላይ ቢያንስ ስለ ኢስላም እንዲያጠና እስከ 4 ወር ምናምን ሰጠችው ገደብ ማለት ነው። እስከዛ አጥንተህ ካልተስማማህ እኔ ጊዜ ማባከን አልፈልግም፣ ግን በዛ 4 ወር ውስጥ አጥንተህ ትክክለኛ ሃይማኖት ነው ካልክ ደግሞ ለትዳር ያው እንመቻቻል ምናምን ብላው okay ብሎ ያን ወራት ደርሶ ተጣሉ ማለት ነው። ሲጣሉ በቃ አንተ እስከዛሬ ድሮ ካላጠና ካሁን በኋላ ጊዜ አልሰጥህም ስትለው አምኜበታለሁ አለ ልጁ። አምኜበታለሁኝ ሸሃዳ መያዝ ፈልጋለሁ ምናምን ብሎ አንተ ነህ እንደውም ሸሃዳ ያሳስከው ባለፈው ማለት ነው ከአንድ ወር በፊት። ከዛ አሁን ስለ ሶላት ምናምን መማር አለብህ። ሙስሊም የሆነ ሰው ደግሞ ግዴታ መስገድ አለበት። አንተ በአላህ እስካመንክ ድረስ መስገድ አለብህ ስትለው ያኔ እንትን አይልም ማለት መስገድ አይፈልግም ልጁ። ከዛ መጨረሻ ተጠራጥራ ልጅቷ አንተ ምንድን ነው ማለት አሁን ወደ ኢስላም የገባህበት ዋነኛ ነጥብ ልብህን የሳበው ነገር ምንድን ነው? እስኪ ንገረኝ። ምክንያቱም እሱ የቆሎ ተማሪ ነበር፣ ቤተ ክርስቲያን ውስጥ በጣም ታዋቂ ነው ህዝብ ዘንድ ማለት ነው። እና ቢያንስ በአንተ ዙሪያ ያሉ ሰዎች ነገ ጠዋት ወደ ኢስላም የገባህበት ዋነኛ ነጥብ ምንድን ነው ብለው ቢጠይቁ መልስ መስጠት አለብህ። እና ምንድን ነው ዋነኛ ምክንያት ሲባል ማለት ነው በቃ እኔ መናገር አልፈልግም፣ ምንም ይሁን ምንም ይሁን አንቺ ያመንሽበትን ሃይማኖት አምኛለሁ አለ። ምክንያትንም ተናገር ሲባል መናገር አይፈልግም። እና አሁን ልጅቷ አሁን በልቧ ከፍሯል፣ ይሄ ዋሽቶ ነው ሰልም ያለሁ ያለኝ እምነትን በውስጡ አላትኝ። አንዳንድ ጊዜ ደግሞ እዛው ኢስላም ውስጥ ተቀምጦ ብዙ ነገሮችንም እንዲያጠና ጊዜ ልስጥ ማለት ትላለች። እና ከማንኛው ብትሆን ነው የሚችላል እሷ።
እሺ ልጁ ምን ሆነ አቋሙ? መጨረሻ ላይ ምን አለ?
እሱ አሁን ቢያንስ ኢስላም የሆንክበት ዋነኛ ምክንያት ምንድን ነው ብላ ስትጠይቀው ምንም ይሁን ምንም ይሁን አንቺ ያመንሽበትን ሃይማኖት አምኜበታለሁ፣ ግን እንደዚህ ብለሽ እንድትጠይቅኝ አልፈልግም፣ ምክንያቱም ብዙ ያላጠናሁት ነገር አለኝ ሲላት ማለት ነው። እና ታዲያ አንተ ካላመንክበት ወደ ኢስላም እንዳትገባ ብዬ የለ፣ ምክንያቱም አንድ ሰው ሳያምን እንዴት ሸሃዳ ይቀበላል ስትለው በቃ አመኛለሁኝ፣ ግን ያመንኩበትን ምክንያት አልነግርሽም አላት። ያመንሽበትን ሃይማኖት አመኛለሁ፣ ግን ምንድን ነው ምክንያቱ ብትይ መናገር አልችልም አለ ልጁ ማለት ነው።
እሺ፣ ይሄ ነው።
እና አሁን እሷ ምን ማድረግ ትችላለች?
እንግዲህ ልጁ ሶላት መስገድ አለበት። ሶላት መስገድ አለበት። እሺ ንገር።
ማለት አሁን እሱ ግዴታ አሁን ማለት እኔ መጠየቅ የፈለግኩትኝ ምንም ይሁን ምንም አንቺ ያመንሽበትን ሃይማኖት አመኛለሁ አመኝበታለሁ ማለቱ ይሄ ትክክለኛ ሙስሊም ነው ያስብለዋል?
እሺ ዳዕዋ ታደርግለት፣ ትምከረው፣ ሶላት መስገድ እንዳለበት የእስልምና ትልቁ መሰረት እርሱ እንደሆነ ትምከረው፣ ዳዕዋ ታድርግለት። ግልጽ ነው አይደለ? እና ይህ ነው ይማር። እሺ ከዚያ በኋላ ሶላት ከጀመረ ቀስ ብሎ የእስልምናን ህግጋቶች ለመማር ጉጉት ካየችበት ከዚያ በኋላ ይቀጥላሉ። ካልሆነ ግን የሴት ልጅ የሰለመው እሷን ለማግኘት ብሎ ከሆነ፣ ምንም ስለ እስልምናው መማር የማይፈልግ፣ መስገድ የማይፈልግ ከሆነ ፈጽሞ ይህ አስፈላጊ አይደለም። ግልጽ ነው አይደለ? አይ ስለ እስልምና ጥያቄዎች አሉኝ ካለ አምጪው እዚህ። እሺ።
Okay፣ እሱማ ጠይቄው ነበር። ብዙ ነገሮች ስለ ኢስላም ጥያቄ የፈጠሩብኝ ነገሮች አሉ። እነሱን ጽፌ ይዣለሁኝ። ኡስታዝ ካገኘው ኡስታዝ ጋር መነጋገር እፈልጋለሁ ሲል okay እናገናኝሃለን ብለነዋል። ግን አሁን እሱ ያመንሽበትን ሃይማኖት ምንም ይሁን ምንም አምኜ ተቀብያለሁ፣ ግን ምክንያቱን አላውቅም ማለቱ ከኢስላም ያወጣዋል ወይ? ወይንስ እዛው እንደዚሁ እንዳለ ትምህርቶችን ቢወስድ ወይንስ ሁለተኛ ሸሃዳ መያዝ አለበት ወይ የሚለውን
ይማር፣ ችግር የለም። አሁን ጥያቄ ካለው ጥያቄ አለኝ ብሎ መናገር ይችላል። ችግር የለም። ይዘሽው ነይ እዚህ። እሺ፣ ያሉትን ጥያቄዎች ሁሉ ይዛቸውና ባለፈው ልጅ ጋር ወስድሃለሁ በይው። እዚህ ገብቶ ሁሉንም ጥያቄዎች ይጠይቃል። በነፃ ነው።
Okay፣ شكرا። Okay።
መርሐባ። ሙቤ።
መርሐባ ሁሱ፣ አለው አለው።
ሰላም ነው እንዴ? ኔቱ በጣም አስቸግር ወላሂ ከአንተ ጋር ቅድም አስቸግር ነበር።
ባትመጣ ነው የሚሻለው እኮ እያልኩኝ ነበር ቅድምም።
ሙስሊም ነው እና በሚለው ማለት ነው። ገብታችኋል አይደለም? ለዚያም ነው ህፃናት ልጆች በሙስሊም ልጆች ለምሳሌ ልክ ተወልደው እስከሚያድጉም ድረስ በዚያው ሻሃዳ ያዙ አይባሉም። ለምን? ሙስሊም ናቸውና። ነገር ግን ሃይማኖታቸውን ቀይረውባቸው ከሆነ ወላጆቻቸው የዛኔ እነዚያ ልጆች ለአቅመ አዳም ሲደርሱ ጊዜ እስልምናን ሲረዱ ሲያውቁ ጊዜ ወደ እስልምና መግባት ሲፈልጉ ሻሃዳ ያዙ ይባላሉ። ምክንያቱም እነዚያ ቤተሰቦቻቸው ያን የተፈጥሮ ሃይማኖታቸውን እስልምናን ስለቀየሩባቸው። ገብታችኋል አይደለ? ነገር ግን ሲወለዱ ጊዜ አምላክ አላህ የሰው ልጆችን ሁሉ ስፈጥር ሙስሊም አድርጌ ነው፣ የተፈጥሮ ሃይማኖታቸው ነው ኢስላም እያለ ገልጿል። ለዚያም ነው ሲገልጽ እዚያ ቅድም የጀመርኩት የቁርአን አንቀጽ ላይ ምን ይላል? فأقم وجهك للدين حنيفا፣ የሰው ልጅ ሆይ ለቀጥተኛው ሃይማኖት ለኢስላም ፊትህን አዙር አለ። ወደ ሌላ ሃይማኖቶች አትዙሩ በፍጹም እያለ እየከለከለ ነው። فطرة الله التي فطر الناس عليها አለ። አጠቃላይ የሰው ልጆችን ሁሉ የኔ አምላካችሁ አላህ የፈጠርኩባችሁ የተፈጥሮ ሃይማኖታችሁ ሲሆን እስልምና አለ። لا تبديل لخلق الله አለ። አደራ የእኔን የአላህን ፍጥረታቶች እምነታቸውን መቀየር አይቻልም በፍጹም እንዳትቀይሩባቸው እያለ ወላጆችን አስጠንቅቋል። ነገር ግን አሻፈረኝ ብለው እምቢ ብለው የሚወልዷቸው ልጆች እምነታቸውን ይቀይሩባቸዋል የሰው ልጆች። ذلك الدين القيم አለ ቀጥሎ አምላካችን አላህ ያ ነውና ትክክለኛው ሃይማኖት እስልምና። ولكن أكثر الناس لا يعلمون አለ። ነገር ግን አብዛኛው ሰዎች ይህንን አያውቁም አለ። منيبين إليه واتقوه وأقيموا الصلاة ولا تكونوا من المشركين አለ። የካዱትንም በዚያው እምነታቸውን የቀየሩባቸውን አምላክ አላህ ዝም አላላቸውም፣ ጥሪ ያደረገላቸው። ቀጥሎ ምን አለ? منيبين إليه ወደ እኔ የተመለሳችሁ ስትሆኑ ወደ እስልምናችሁ ኑ እያለ ጥሪ ያደረገላቸው። منيبين إليه يعني تائبين إليه واتقوه እኔንም ብቻ ፍሩኝ፣ وأقيموا الصلاة ለእኔም ብቻ ሶላትን ስገዱ፣ ولا تكونوا من المشركين ከአጋሪዎች አትሁኑ፣ በእኔ ላይ ቅንጣት ሌላን አካል አታጋሩ የሰው ልጆች እያለ ጥሪ ያደረገላቸው። እና እህቴ ከዚህ በኋላ ወደዚያ ወደ ተፈጠርሽበት አምላክሽ አላህ ወደ ፈጠረብሽ የተፈጥሮ ሃይማኖት ወደ እስልምና ተመልሰሻል። አላህ ስብሐነ ወተዓላ ምስጋና ይገባው። እስልምና የኛ በዚህ ለእኛ ህዝቦች ብቻ የተላከ ሃይማኖት አልነበረም። እስልምና ከሁሉም ነቢያቶች እንትን እያለ እያስተማሩት የመጣ የሆነ ሃይማኖት ነው። አምላክ አላህ ስብሐነ ወተዓላ ሁሉንም ነቢያቶችን እስልምናን እንዲያስተምሩ ዘንድ ነው የላኳቸው ብሏል። እነ አብርሃም ሙስሊሞች ነበሩ። እነ ኢስሐቅ ሙስሊሞች ነበሩ። እነ ያዕቆብ ሙስሊሞች ነበሩ። እነ ዮሴፍ ሙስሊሞች ነበሩ። እነ ሙሴ ሙስሊሞች ነበሩ። እነ ማርያም ሙስሊሞች ነበሩ። እነ ዒሳ ወይንም ኢየሱስ ሙስሊሞች ነበሩ። እንዲሁም የኢየሱስ ሐዋርያቶች በግልጽ ቃል እኛ ሙስሊሞች ነን እያሉ ሁለት ቦታ ስፍራ ላይ ታገኛላቸው ቁርአን ላይ የኢየሱስ ሐዋርያቶች በግልጽ ቃል واشهد بأننا مسلمون እያሉ እኛ ሙስሊሞች ነን እያሉ እየተናገሩ፣ የመጨረሻውም ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደ ቀደምቶቹ ነቢያቶች ያንን የነቢያቶች መንገድን እስልምናን ያስተምረን ዘንድ ተላከ። ያ ነው። እና እሺ እህቴ ስምሽ ማን ነበር? መሰረት ይላል አይደለም?
እሺ፣ አሁን ደስ የሚልሽ የሙስሊም ስም አለ አንቺ የምታውቂው ወይንስ እንቀይረልሽ ወይንስ በዚሁ ይጽናልኝ? ምርጫሽ ነው።
ይቀየርልኝ።
እሺ፣ እኛ እንምረጥልሽ ወይንስ አንቺ ደስ የሚልሽ የሙስሊም ስም አለ ያዘጋጀሽው?
ችግር የለውም፣ እናንተ ምረጡ።
እሺ፣ ደስ የሚል ስም ጻፉ እስኪ። አንቺ ምረጪ፣ እኔ እንትን ልበልልሽ ላንብብልሽ የሚጽፏቸውን፦ ራሕማ፣ ረምላ፣ ሒክማ፣ ሰሚራ፣ ሀቢባ፣
ሀያት፣
ሀያት፣ ኢማን፣ ነዒማ፣ ሰሚራ፣
ከውሰር፣
ኢክራም።
ምረጪ አንዱን የፈለግሽውን።
ኢክራም ደስ ይላል። ይስማማሻል? ኢክራም ወይንም ኢልሃም? የትኛው ይሆንልሽ? እስኪ አንድ ደስ ያለሽ።
ሳዳ፣ ሳዳ።
ሰዓዳ ጥሩ ደስ የሚል ስም። ሰዓዳ ማለት ትርጉሙ ደስታ ማለት ነው። አላህ ስብሐነሁ ወተዓላ የቅርቡንም ዓለም የቀጣዩንም ዓለም ደስታ ይስጥሽ ብለናል።
አሚን።
አሜን።
እሺ፣ ሙስሊም ጓደኛ አለችሽ። ስለ ሶላት ምናምን ተምረሽ አሁን ደግሞ ለአምላክሽ ለአላህ ብቻ መስገደን ትጀምሪያለሽ። ሁሉም ነቢያቶች አምላክን አላህን እንድናገዛ እንድናመልክ ያዙን ነበር። ለህዝቦቻቸው ሁሉም ነቢያት አስተምረዋል። እና አብርሃም ይሰግዱ ነበር። አብርሃም ስለ ራሱና ስለ ቤተሰቦቹ ምን አለ? رب اجعلني مقيم الصلاة ومن ذريتي አለ። አምላኬ አላህ ሆይ እኔንም ቤተሰቦቼንም የኔን ዙርያዎች አደራ ለአንተ በአግባቡ ጠብቀን ሶላትን የምንሰግድ አድርገን እያለ ይማጸን ነበር፣ ይሰግድ ነበር። የአብርሃም ልጅ እነ ኢስማዒል ይሰግዱ ነበር። እስማዒልን አስመልክቶ አምላክ አላህ ሱራ መርየም ላይ ምን አለ? واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا وكان يأمر أهله بالصلاة والزكاة وكان عند ربه مرضيا። በዚህ በቁርአን ላይ የኢስማዒልንም ታሪክ አውሳላቸው ሙሐመድ ይላል። ከዚህ አላህ ስብሐነሁ ወተዓላ የእስማኤልን ተግባራቶች ገለጸ በቁርአን ላይ ምን አለ? وكان يأمر أهله بالصلاة፣ እስማዒል ለራሱም ሰግዶ ቤተሰቦቹንም ሶላትን ስገዱ እያለ ያዛቸው ነበር እየተባለ ተገልጿል። ስለዚህ ነቢያቶች ሁሉ ለአላህ ስብሐነሁ ወተዓላ ይሰግዱ ነበር። ኢየሱስ ወይንም ዒሳ የመጀመሪያ አስተምህሮቱን ሲገልጽ ለአይሁዶች ምን አላቸው? إني عبد الله አላቸው። መጀመሪያ ላይ እኔ የአላህ አገልጋይና ባሪያ ነኝ አላቸው። آتاني الكتاب መጽሐፍን ሰጥቶኛል አለ። وجعلني نبيا ነቢይም አድርጎ ልኮኛል። وجعلني مباركا أينما كنت وأوصاني بالصلاة ሶላትንም ለእርሱ ብቻ እንድሰግድ አዞኛል አምላኬ ብሎ ይገልጽላቸው ነበር። ይሰግድ ነበር ኢየሱስ ለአምላኩ ለአላህ። ልክ እንዱ እነ ዘከርያስ ይሰግዱ ነበር። ዘከርያስ እንደሚሰግድ ሱራ መርየም ላይ ሲገለጽ ምን ተብሏል? هنالك دعا زكريا ربه قال رب هب لي من لدنك ذرية طيبة إنك سميع الدعاء فنادته الملائكة وهو قائم يصلي። ዘከርያም ቆሞ ለአላህ እየሰገደ ሳለ መላእክቶች ጠሩትና ልጅ እንደሚሰጠው ከአምላክ ዘንድ አበሰሩት ይላል። ምን እያደረገ? ቆሞ ለአላህ እየሰገደ ሳለ ይላል። ስለዚህ ይሰግድ ነበር። ማርያም ትሰግድ ነበር፣ የኢየሱስ እናት ለአምላክ ለአላህ ስብሐነ ወተዓላ ብቻ ነበር የምትሰግደው። ልጇን አልነበረም የምትገዛው የምታመልከው። ጀማዓ ግልጽ ነው አይደለም? ገና እርሱን ሳትወልደው በፊት አንድ አምላክን አላህ ስብሐነ ወተዓላ ትገዛ ነበር። መላእክቶች ምን ብለው ገለጹላት? እርሱን ሳትወልደው በፊት ልጇን يا مريم اقنتي لربك واسجدي፣ አንቺ ማርያም ሆይ አሏት መላእክቶች፣ ለጌታሽ ለአላህ ትእዛዝ ቀጥ በይ፣ ለእርሱም ብቻ ስገጂ አሏት። ለአላህ ስብሐነ ወተዓላ የምትሰግድ ቀጥ ያለች መልካም የአላህ ባሪያ ነበረች። እጅግ በጣም ደግና መልካም ሴት ነበረች። ከአምላክ ዘንድ የጸደቀችውና እጅግ በጣም መልካምነቷ የተመሰከረላት በተክለ ሰውነቷ፣ በአቋሟ፣ በመልኳ አልነበረም። ምክንያቱም ፍጥረታቶች ከአምላክ ዘንድ በዚህ አይነት ነገራቶች አይደለም የሚጸድቁት። ከአምላክ ዘንድ ሰዎች የሚጸድቁት ለአምላክ ባላቸው ታዛዥነታቸውና እርሱን ባላቸው ተገዥነታቸው ነው። ስለዚህ ማርያም ጌታዋን አላህን በጣም ትገዛ ነበር፣ ለእርሱ በጣም ትሰግድ ነበር። ግልጽ ነው አይደለም? ይህ ነው እና ያንን ሶላትን መስገድ መጀመር አለብሽ ማለት ነው። ስለ ሶላት የምታስተምርሽ ሙስሊም ጓደኛ አለችሽ የለችሽም?
አለች፣ ከኔ ጋር ናት።
መልካም። እህት ጓደኛሽን ስለ ሶላት አስተምሪኝ በያት። በጣም ቀላል ነው። በ3 ቀን በ4 ቀን እንዲህ ትማሪዋለሽ። ከዚያ በኋላ ትሰግጃለሽ። አብረሻት እስካለሽ ድረስ ከነገ ጀምረሽ ሸዋር ውሰጂና ሶላት ከእርሷ ጋር ትሰግጃለሽ። እርሷም የምተገብረውን መተግበር ነው። ከዚያ ሶላት ውስጥ የሚባሉትን ቃላቶች ደግሞ ጽፋ ትሰጥሻለች። እነርሱን ትሸመድጃቸውና ከዚያ በኋላ ትሰግጃለሽ ማለት ነው። አሁንም ከእርሷ ጋር ቆመሽ መስገድን ቀጥይ። እሺ።
እሺ።
እሺ እህቴ፣ አላህ ይጠብቅሽ ባለሽበት። አላህ እስከ መጨረሻ ጊዜያችን ድረስ እርሱ በላከልን ብቸኛው መለኮታዊ ሃይማኖት በኢስላም ላይ ጸንተን የምንሞት ያድርገን።
አሚን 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 ያ ረብ።
አሜን አሜን። ጓደኛዬ አንተ መጠየቅ ፈልግ።